የሐዋርያት በዓል ነው። ታሪኩ ሁሉ የሚያያዘው ከሐዋርያት ጋር ነው። ነገር ግን በመጽሐፍ ቅዱስ የት ጋር ይገኛል ሊሏችሁ ይችላል። ሁሉ ነገር በመጽሐፍ ቅዱስ አልተጻፈም። ሁሉ ነገር በመጽሐፍ ቅዱስ አልተዘገበም። ከዚህ ልጀምርና ወደ በዓሉ እሄዳለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ በመጨረሻው ሰዓት ለደቀ መዛሙርቱ አንድ ነገር ተናገረ። ይሄንንም ፍቁር እግዚእ የተባለው ወንጌላዊ ዮሐንስ ጻፈልን። ምን ይላል? የዮሐንስ ወንጌል ምዕራፍ 20 ቁጥር 30። ይኸው ለሚጠይቋችሁ መልስ ስጡ፣ ዝም አትበሉ። መልስ በሌላት ቤተክርስቲያን ውስጥ አይደለም እኛ የምንኖረው፣ መልስ ባላት ቤተክርስቲያን ውስጥ። ምን ይላል ጌታ ኢየሱስ? በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። አንድ ነጥብ ያዙልኝ። ምንድን ነው ያነበብኩት? ኢየሱስ ምን አደረገ? በዚህ መጽሐፍ ያልተጻፈ። ይህ መጽሐፍ ምን ይባላል? ሁላችሁ የምታዩት ምን ይባላል? መጽሐፍ ቅዱስ አይደለ? ራሱ መጽሐፍ ቅዱስ ላይ ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ሌላ ምልክቶችን አደረገ ይላል። ይኸውላችሁ፣ ነገር ግን አለ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። የመጽሐፍ ቅዱስ ዓላማ የእግዚአብሔር አብ ልጅ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ለሁላችን ሕይወት ሊሰጥ ወደዚህ ምድር እንደመጣ ማስተማር እንጂ ሁሉንም ነገር መጻፍ አይደለም። ስለዚህ ጌታ ምን አለ? ጌታ የሰራው ነገር በሙሉ በዚህ መጽሐፍ አልተጻፈም። በዚህ መጽሐፍ ያልተጻፈ አለ ሌላ ድንቅ ነገሮች ተደርገዋል። እነዚህን የት እናገኛቸው? የሰማችሁኝ ነው። በዚህ መጽሐፍ ያልተጻፈ ብዙ ድንቅ ነገሮች አድርጓል፣ ግን የት እናገኛቸው? ሁለተኛ ጥቅስ ልስጣችሁ። የዮሐንስ ወንጌል ምዕራፍ 21 ቁጥር 25። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 እንዲህ ይላል። ኢየሱስም ያደረገው፣ የሰማችሁ ነው። ማን ያደረገው? ሁላችሁም በአንድ ድምፅ ማን ያደረገው? ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። አያችሁ፣ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ራሱ ባልበቃቸው ነበር አለ። ከዚህ ምን ትረዳላችሁ? ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። እነዛ ሌላ ነገር የተባሉት በዚህኛው መጽሐፍ ቅዱስ ውስጥ ያልተጻፉት ጉዳዮች ከየት እናገኛቸው? እየተረዳችሁ ነው? የት ይገኙ? ከየት ይምጡ? ለምሳሌ መጽሐፍ ቅዱስ የሚተርክልን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተጸነሰ ቅዱስ ገብርኤል መጥቶ ለድንግል ማርያም ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ከዛ ኢየሱስ በቤተልሔም እንደተወለደ ማቴዎስ ወንጌል ምዕራፍ 2ም ማርቆስም ሉቃስም ጽፈውልናል። ከቤተልሔም በኋላ ደግሞ ተሰደደ። ሉቃስ በተጨማሪ ሊገድሉት ወደ ቤተ መቅደስ እንደወሰዱት ጽፎልናል። ከዛ በኋላ ግን መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የሚናገረው በ12 ዓመቱ ወደ ቤተ መቅደስ እንደሄደ ነው የሉቃስ ወንጌል ላይ። ከግብፅ ስደት በኋላ እስከ 12 ዓመቱ ጌታ የት ነበረ? ከ12 ዓመት በኋላ በቤተ መቅደስ ከታየ በኋላ እስከ 30 ዓመቱ በዮሐንስ እጅ ሊጠመቅ እስኪወጣ ድረስ 18 ዓመት ሙሉ የት ነበረ? ይሄ ታሪክ አይታወቅም ማለት ነው። ይኸውላችሁ ሁሉ ነገር ምን አልሆነም፣ በመጽሐፍ ቅዱስ አልተጻፈም። ስለዚህ በቅድስት ኦርቶዶክሳዊት ቤተክርስቲያን ውስጥ መጽሐፍ ቅዱስ ብቻ የሚል አስተምሮ የለም። ሌሎቹ የሚታወቁበት ሶላ ወይም ብቻዎች አላቸው። Sola Scriptura፣ መጽሐፍ ቅዱስ ብቻ ይላሉ። በመጽሐፍ ቅዱስ ብቻ ሃይማኖት ሊመሰረት እንደማይችል ራሱ መጽሐፍ ቅዱስ ይነግረናል።
ለምሳሌ መጽሐፍ ቅዱስ 66 ነው ያላችሁ ማን ነው ብላችሁ ጠይቋቸው። መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ቁጥር 66 ነው የሚል ተጽፏል? አልተጻፈም። ከየት አመጡት ቁጥሩ 66 መሆኑን? ማን ነገራቸው? ወንጌል አራት መሆኑን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ብቻ ወንጌል አራት መሆኑን ማን ተናገረ? ክርስትና የታሪክ ሃይማኖት ነው። ታሪክ በሌለው ሃይማኖት ውስጥ ካላችሁ ከክርስትናው መንገድ ትወጣላችሁ። አስረግጬ የምነግራችሁ ክርስትና ታሪክ አለ። የታሪክ ሃይማኖት ወገኖች፣ ታሪክ በሌለው ቤተ እምነት ውስጥ አትሁኑ። ታሪክ ከሌለ ብዙ ነገር ታውቃለህ በክርስትና ውስጥ። ታሪክ ከሌለ ብዙ ነገር ታውቃለህ። ለምሳሌ ሌላ ጥያቄ ልጠይቃችሁ። ስላሴን ታውቃላችሁ? ስላሴ ስንት ናቸው? አንድም ጎበዞች። ስላሴ አንድም ሶስትም ናቸው። ስላሴ የሚል ቃል እዚህ መጽሐፍ ቅዱስ ውስጥ አለ? አለ? አንድ ቦታ ስላሴ የሚል ቃል የለም። ግን ስላሴን ይቀበላሉ አይቀበሉም? በስላሴ እናምናለን ይላሉ አይሉ? ስላሴ የሚል ግን እዚህ ውስጥ የለም። Sola Scriptura የሚፈርስ ትምህርት ነው። ባዶ ትምህርት ነው። በ15ኛው ክፍለ ዘመን reformer ኦች ያመጡት ትምህርት ነው። አያችሁ። ስለዚህ ስላሴ የሚል እዚህ ውስጥ ስለሌለ ስላሴ የሚለውን ትምህርት አንቀበልም ይሏችኋል አይሉ። በስላሴ እናምናለን ይላል። መስቀል ጉልላቱን አዲሱን ቤተ መቅደሳችንን እዩት። ጉልላቱ ላይ ምን አለ? ሌሎቹም መስቀል ያደርጋሉ አይደለ? ቤተ መቅደስ ላይ መስቀል አርጉ የሚል መጽሐፍ ቅዱስ ውስጥ አለ? ግን መስቀል አለ። ከየት አመጡት? መጽሐፍ ቅዱስ ብቻ scripture ብቻ የሚሉ ከሆነ መስቀልን ማድረግን ከየት አመጡት? ማን አስተማራቸው? ማን ነገራቸው? የታወቁት? በዓለም አቀፋዊት ቤተክርስቲያን ውስጥ ማማተብ አለ። ታውቃላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አማትቦ የሚል መጽሐፍ ቅዱስ ላይ አለ። ሁሉም ጥንታውያን አብያተ ክርስቲያናት ግን አማትቦ ይጀምራሉ። ሁሉ ነገር በመጽሐፍ ቅዱስ ተጽፏል። አያችሁ፣ አንዳንድ ነገሮች በትውፊት ነው የተላለፉት። ለዚህ ደግሞ ቅዱስ ጳውሎስ ምን ይላል መሰላችሁ? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 በጣም የሚገርም ቃል ላንብብላችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 በደንብ ስሙ። እንግዲህ ወንድሞች ሆይ ጸንታችሁ ቁሙ። ምን ብላችሁ ቆሙ? ጸንታችሁ ቁሙ፣ አትንገዳገዱ፣ የውሃ ላይ ኩበት አትሁኑ። እንግዲህ ወንድሞች ሆይ ጸንታችሁ ቆሙ ካለ በኋላ ሐዋርያው በቃላችሁም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። እኔ አይደለሁም ያልኩት ማን ነው? ቅዱስ ጳውሎስ። ምን አለ ቅዱስ ጳውሎስ? በቃላችንም ቢሆን ወይም በመልእክታችን። አያችሁ፣ የሐዋርያት ትምህርት የተላለፈው በጽሁፍ ብቻ አይደለም፣ በምን ጭምር ነው? ከገባችሁ በምን ጭምር? ሁላችሁ በቃላችንም ጭምር። ይሄ ማለት ምንድን ነው? ያልተጻፈ አለ ማለት ነው። ያን ያልተጻፈውን በቃል የተላለፈውን የት ነው የምናገኘው? እችን ጥያቄ ይዛችሁ ቆዩ። ያልተጻፈውን በቃል የተላለፈውን የት ነው የምናገኘው? በቃላችንም ቢሆን አለ ወይም በመልእክታችን የጻፍነውን ብቻ አይደለም ያለው ቅዱስ ጳውሎስ፣ በቃል ያስተላለፍነውንም አለና በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ አለ። ወግ ያዙ። ምን ያዙ? በምን የተላለፈውን በቃላችንም ቢሆን ወይም በጽሁፍ በመልእክታችን ያስተማርነውን ወግ ያዙ አለ። ወግ ብቻ ይሏቸዋል አይደለ? እኛ ምንና ቅዱስ ጳውሎስ ነው ወጉን ያዙ በቃላችን የተላለፈውን ያለ። ታዲያ ከዚህ መጽሐፍ ቅዱስ ውጪ ሌሎች የተላለፉ ወጎችን ሐዋርያት በቃላቸው ያስተማሩትን የት ነው የምናገኘው? በቤተ ክርስቲያን ውስጥ። ሁላችሁም መልሱልኝ፣ የት ነው የምናገኘው? በቤተ ክርስቲያን ውስጥ። ደስ አላቸው ማወሪያዎች።
ቸውን እኮ ውስጣቸው ሲገባ እኮ ነው። የት ነው የሚገኘው? ቤተ ክርስቲያን። ከቤተ ክርስቲያን ከወጣ በቃል የተላለፈውን ሐዋርያዊ ትምህርት ማግኘታችን። ስለዚህ ያን ለማግኘት ኑና ግቡ በላቸው። መጀመሪያ ይግቡ ወደ መቅደሱ። የዛ ጊዜ ያገኙታል ትምህርቱን። ውጭ ሆነ አትችልም። ውጭ ሆነ የሚገኝ ነገር የለም። ወደ መስቀሉ ቅረብ፣ ወደ ቅዱስ ቁርባን ቅረብ፣ ወደ ታቦቱ ቅረብ፣ በቤተ ክርስቲያን ተተከል። ከዛ በቃል የተላለፈውን ትምህርት ደግሞ ታገኘዋል። በቃላችንም ይሆናል። ስለዚህ የእመቤታችን ነገር በቃል የተላለፈልን ነው። ከየት? ከሐዋርያት። ከሐዋርያት የተላለፈ ሁሉ ነገር መጽሐፍ ቅዱስ ላይ አልተጻፈ። ስለዚህ ነገረ ማርያምን ለማወቅ በታሪካዊቷ ቤተክርስቲያን ውስጥ መገኘት ያስፈልጋል። ካልተገኘ ከየት ታመጣዋለህ? አባት የለህማ፣ ቅድመ አያት የለህማ፣ ቅማያት የለህማ፣ ከየት ታመጣዋለህ? ማን ይንገርህ ታሪኩን? ታሪኩን የሚነግራቸው ስለሌለ እኮ ነው የሚቃወሙት። ወይም ደግሞ alternative ታሪክ እንኳን እኮ አያመጡ። ለምሳሌ ማርያም እናትና አባቷ ማን ናቸው? እኛ ኢያቄምና ሐና እንላለን። ከየት አመጣችሁት? በቤተ ክርስቲያን ታሪክ። ታሪክ ከሌለ ማርያም ከየት መጣች? ማናት? መቼስ ተወልዳለች አይደለም? መቼስ እናትና አባት አሏት አይደለም? ግን እናትና አባቶቿ ማን ናቸው? የት ተወለደች ብትሏቸው ታሪክ አላቸው? ለምን? ከቤተ ክርስቲያን ከወጣ ታሪክ የለህም፣ ታሪክ የለህም። ስለዚህ እኛ በትውፊት የእመቤታችን እናትና አባት ቅዱስ ኢያቄምና ቅድስት ሐና ናቸው እንላለን። ደግሞ እኛ ብቻ የምንል አይምሰላችሁ። እናንተ ወጣቶች ጉግል አድርጉ፣ ግቡና ጠይቁ። የድንግል ማርያም እናትና አባት በሏ ይነግራቸዋል። አላዋቂ ሳሚ ምን ይለቀልቃል ይባላል። ሐናና ኢያቄም የሚባል በዓለም የማይታወቅ የኦርቶዶክስ ደብተራዎች የፈጠር እንደዛ የለም። ኢየሩሳሌም ስትሄዱ ቅድስት ሀገር የቅድስት ሐና የእመቤታችን እናት ቤተ መቅደስ ጌታ መከራ የተቀበለበት ጲላጦስ አደባባይ አጠገብ አለ። ልክ ስትገቡ የቅድስት ሐና ቤተ መቅደስ ይሏቸዋል። ምንድን ነው ታሪኩ ስትሏቸው እዚህ ቤት ውስጥ ሐናና ኢያቄም የኖሩት እዚህ ነው ይሏቸዋል። ተመልከቱ፣ እዚህ ነው ይሏቸዋል። ይሄ በታሪክ ሶስተኛው መቶ ክፍለ ዘመን፣ ሁለተኛው መቶ ክፍለ ዘመን የእመቤታችን እናትና አባቶች የታወቁ ናቸው። ማና ማን ናቸው? ቅድስት ሐናና ቅዱስ ኢያቄም ናቸው። አየህ፣ ክርስትና ታሪክ አለው እምላችሁ ለዚህ። ስለዚህ የዛሬው ታሪካችን የሐዋርያት ትምህርት ነው። የሐዋርያት ጾም ውጤት ነው። እመቤታችን በዚህ ምድር የኖረችው 64 ዓመት ነው። ያረፈችው በ49 ዓመተ ምህረት ነው። እመቤታችን ሞተች አይባልም። ካፋችሁ ይሄ እንዳይወጣ አረፈች። Falling asleep ይሉታል። እረፍት ነው ያደረገችው እመቤታችን። ተመልከቱ፣ ጥንተ አብሶ የጥንት አበሳ የአዳም ኃጢአት የለባትም፣ ንጹሕ ናት። እንደውም እኔ መሞት እንደው ማረፏ ይገርመኛል። ምክንያቱም ሰዎች የሚሞቱት በምን ምክንያት ነው? በአዳም ኃጢአት ምክንያት ነው። ድንግል ማርያም ደግሞ ከዚህ የነጻች ናት፣ የተቀደሰች ናት። ግን መጨረሻ ላይ የዚህ ዓለም ኑሮዋ ሲያልቅ መሸጋገሪያ ነውና ወደ ሌላ ሕይወት እመቤታችን አርፋለች። እመቤታችን አርፋለች። ግን እንደኔና እንደናንተ ስቃይ ያለው ሞት አይደለም። ሰዎች ሲሞቱ ሲቃ አለባቸው፣ ነፍሳቸው ከስጋቸው ስትለይ። እመቤታችን ግን እንደዚህ አይደለም። ወደ ዘላለማዊ ሕይወት ለመሻገር አርፋለች። የሚገርማችሁ እመቤታችን የመጨረሻዋ ቀናት ላይ ሐዋርያት በሙሉ ተሰበሰቡ። ፍልሰታ ማለት ሁላችን የምንሰበሰብበት አይደለም፣ ወደ ቤተ ክርስቲያን የምንመጣበት። ሁሉም ተሰበሰቡ፣ መጡ ከየሀገረ ስብከታቸው ሁሉም ሄደው ነበረ። የእመቤታችን ነገር ያሳስባቸዋል። ለምን? የሚገርማችሁ ሁለት መሰረታዊ መጽሐፍ ቅዱሳዊ ጥቅስ ልስጣችሁ። አንድ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሰባት ቃላት ተናግሯል። ስንት ቃላት? ሰባት። ከሰባቱ የተመረጡ ቃላቶች አንደኛው ስለ እመቤታችን የተናገረበት ነው።
በዛ በቀራንዮ ተራራ ላይ ሐዋርያት በሙሉ ተበትነው ጠፍተው አይሁድን ስለፈሩ ጌታ በመስቀል ላይ ያለ ዕዳው ያለ በደሉ ስለ እኔና ስለ እናንተ ብሎ መከራን ሲቀበል መስቀሉ ስር የነበሩት ተወዳጁ ሐዋርያ ዮሐንስና እመቤታችን ቅድስት ድንግል ማርያም ነበሩ። አያችሁ፣ ጌታ ምን አለ? ዮሐንስን አንተ ሰው እነኋት፣ ሁላችሁም በሉ እነኋት እናትህ አለ። አንቺ ሴት እነሆ ልጅሽ አላት። አሁን ማርያምን እናታችን ማለት የሚፈራ አለ? እኔና እናንተ ብቻ ነን እንደዚህ የምንለው። ለምን? መጽሐፍ ቅዱሳዊ ነና፣ ሐዋርያዊት ነና። አስቀድሞ ዳዊት በመዝሙሩ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ትንቢት ተናግሯል። ሰው ማን ይላል? እናታችን በሉ እስቲ ጽዮን ይላል። አያችሁ፣ ሰው እናታችን ጽዮን ይላል ብሎ ትንቢት ተነግሯል በመዝሙረ ዳዊት ላይ። ያን ትንቢት ጌታ በመስቀል ላይ ፈጸመው። ምን ብሎ? የሚወደውን ሐዋርያ እነኋት እናትህ። አንድ የግብፅ አባት ይህን ሲተረጉሙ precious and valuable gift ይላሉ። ውድና ዋጋ ያለው ስጦታ ለማ ለሚወደው ሐዋርያ ሰጠዋል። ውድ ስጦታ ሰጠው። ለምን? ከሐዋርያት ሁሉ ዮሐንስ ለጌታ በጣም ቅርብ ነበረ። እንደውም መጽሐፍ ምንድን ነው የሚለው? ጌታ የወደው የነበረው ደቀ መዝሙር። ስለዚህ ድንግል ማርያምን መቀበል ምንድን ነው? መወደድ ነው። ካልተወደዳችሁ በኢየሱስ እንደ ዮሐንስ እናት ማለት ይከብዳችኋል። ስለዚህ እነኋት እናት እነሆ ልጅሽ አላት። ይህን ድምፅ የት ነው የሰማችሁት? መስቀሉ ስር። ይህን ድምፅ የት ነው የሰማችሁት? ንገሩኝ እስቲ። መስቀሉ ስር በሉ። የት ነው የሰማችሁት? መስቀሉ ስር ነው የሰማችሁት። በደንብ አመስግኑ። ዛሬ ምስጋና ቀን። የመስቀል ስር ስጦታ የመስቀል ስር ድምፅ ነው። በዮሐንስ አድርጎ ለእኛ እናት አድርጎ ሰጥቶናል። ስለዚህ ድንግል ማርያም እናቴ ናት በኩራት እላለሁ። በኩራት አንገታችሁን ከፍ አድርጋችሁ መጽሐፍ ቅዱሳዊ ሐዋርያዊ ናችሁ። ድንግል ማርያም እናቴ ናት በሉ። ድንግል ማርያም በሉ። ድንግል ማርያም እናቴ ናት። ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ሰው እናታችን ጽዮን ይላል ብሎ ትንቢት ተነገረ። ትንቢቱ በመስቀል ተፈጸመ። እነኋት እናት አለው። ከዛ ዮሐንስ እናት አያስፈልገኝም አለ እንዴ? ምን ይላል? ወደ ቤቱ ይዟት ሄደ ይላል። ወደ ቤቱ ይዟት ሄዳል። እኛም ወደ ልባችን ይዘናት እንግባ። ወደ ልባችን ይዘናት እንግባ። አንድ በሉ። በጣም ሌላ ደግሞ የሚገርመኝን ጥቅስ ከሉቃስ ወንጌል ላይ ስለእመቤታችን ልንገራችሁ። በመጀመሪያዋ ቤተክርስቲያን ጌታ ካረገ በኋላ የመጀመሪያዋን ቤተክርስቲያን በጸሎት ያተጋች የመራች እመቤታችን ናት። ይህን ስትሉ የት ጋር ተጽፏል? ምን አለ ይሏቸው አለ ተጽፏል። የመጀመሪያዋን ቤተክርስቲያን በጸሎት የመራች ድንግል ማርያም ናት። የሐዋርያት ሥራ ጻፉ ስትጠየቁ መፍጠጥ አይደለም። የአባት ሃይማኖት የእናት ሃይማኖት ስለሆነ አይደለም ያመንከው፣ እውነት ስለሆነ ነው። እውነት ስለሆነ የሉቃስ ወንጌል ምዕራፍ 1 እንዲህ ይላል፣ አነብላችኋለሁ። በዚያም ወራት ይላል ሉቃስ 1 ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳረገ ይናገራል። ጌታ ሲያርግ መልአኩ መጥቶ እናንተ የገሊላ ሰዎች ሆይ ይህ ወደ ሰማይ ሲወጣ ያያችሁት ዳግመኛ ይመጣል አላቸው። ከዛ በኋላ ሐዋርያቱ ተመለሱ። ወዴት? ወደ ኢየሩሳሌም። ላንብብላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 14። በዚያ ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። ደብረ ዘይት ጌታ ያረገበት። ከደብረ ዘይት ተራራ ወረድ ብላችሁ የኬብሮን ሸለቆን ስትሻገሩ ወደ ኢየሩሳሌም ትገባላችሁ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብና እንድርያስ፣ ፊልጶስና ቶማስ፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳ፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። ሐዋርያት ከማን ጋራ? ከኢየሱስ እናት ከማርያም ጋር። መጽሐፍ ቅዱስ ሁሌ ደስ የሚለኝ የኢየሱስ እናት ማርያም ይላል። ዮሐንስ ወንጌል ምዕራፍ 2 ላይ የኢየሱስ እናት ማርያም ይላል። ስለዚህ የመጀመሪያዋ ቤተ ክርስቲያን በጽርሐ ጽዮን በማርቆስ እናት ቤት ስትመሰረት ሐዋርያት መካከል የነበረችው ማናት? የኢየሱስም እናት ማርያም። የሐዋርያት ሥራ ምዕራፍ 1 ቁጥር 14። በዚህ ቀን እኮ ነው መንፈስ ቅዱስ መጥቶ በሐዋርያት ላይ ያደረው። ድንግል ማርያም በመሃላቸው እያለች፣ ድንግል ማርያም በመሃላቸው ተቀምጣ ሁሉም በጸሎት ሲተጉ መንፈስ ቅዱስ ወረደላቸው። በሰባ ቋንቋ በሰባ ልሳናት ተናገሩ። ስለዚህ እመቤታችን አያችሁ የመጀመሪያዋ ቤተ ክርስቲያን በጽርሐ ጽዮን ይቺ ቀን የቤተ ክርስቲያን የልደት ቀን ናት ይላል ሊቁ። ተመልከቱ። በዚህች ቀን እመቤታችን በመካከላቸው ነበረች። እመቤታችን በመካከላቸው ነበረች። ተመልከቱ። ስለዚህ ቤተ ክርስቲያን እመቤታችንን ልትረሳ አትችልም። ስትመሰረት በመካከላቸው የነበረችው ድንግል ማርያም ናት። በመስቀል ስር ቤተ ክርስቲያን የተቀበለች ስጦታዋ ናት ድንግል ማርያም። ተመልከቱ። ስለዚህ እመቤታችን የሌላት ቤተ ክርስቲያን ቤተ ክርስቲያን ልትሆን አትችልም። ከመስቀል ስር ያገኘናት በበዓለ ጰራቅሊጦስ በትጋት ከሐዋርያት ጋር እየጸለየች የጸሎት ምሳሌ የሆነች እናት ናት እመቤታችን። ስለዚህ ቤተ ክርስቲያን ታከብራታለች። ቤተ ክርስቲያን የምታከብረው ድንግል ማርያም ዝም ብላ አይደለም። አንደኛ የነቢያትን ትንቢት ምሳሌ አድርጋ፣ ነቢያት ሁሉ ስለ እመቤታችን ተናግረዋል። ኢሳይያስ በትንቢቱ ይሄ ደረቅ አዲስ ይባላል። ኢሳይያስ እነሆ ድንግል ትጸንሳለች፣ ይኸውላችሁ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ስሙንም ሁላችሁም ስሙንም ማን ትለዋለች? ይኸውላችሁ ይሄ የኢሳይያስ ትንቢት ጌታ ራሱ ምልክት ይሰጣችኋል አለ። ምልክትነቱ ምንድን ነው? ድንግል በድንግልና ጸንሳ በድንግልና መውለዷ ነው። ይሄ ነው ድንቅ የሚያስብለው። መዝሙረኛው ዳዊትም ስለ እመቤታችን በመዝሙረ ዳዊት ላይ በደንብ ጽፎልናል። ንግሥቲቱ በቀኝ ትቆማለች አላት። የቤተ ክርስቲያን ስዕል ሲሳል አላያችሁ? እመቤታችን በቀኝ ጌታ በግራ። ስዕል ስትገዙ መጠንቀቅ አለባችሁ። አንዳንዶች ጌታን በቀኝ ያደርጋል፣ እንደዛ አይደለም። ንግሥቲቱ በቀኝ ትቆማለች ብሎ ስለ ድንግል ማርያም ተናግሯል። ለዘላለም ማደሪያዬ ናት ብሎ ዳዊት ዘምሮላታል። ይቺ ለዘላለም ማደሪያዬ ናት፣ ጽዮንን መርጫታለሁ፣ ለዘላለም ማደሪያ ትሆነኝ ዘንድ ያለው ማን ነው? ቅዱስ ዳዊት ነው። በአዲስ ኪዳንም ስትመጡ ሉቃስ 1 ላይ በስድስተኛው ወር ገብርኤል መልአክ ወደ አንዲት ድንግል ዘንድ ተላከ ይላል። የድንግሊቱ ስም ማን ነው? ሁላችሁም ንገሩኝ። የድንግሊቱ ስም ማን ነው? ማርያም በሉ። የድንግሊቱ ስም ማን ነው? ማርያም ነው። ይሄ ሉቃስ ወንጌል ምዕራፍ 1 ላይ ተጻፈልን። በጣም ይገርመኛል የቅዱስ ገብርኤል ሰላምታ ምን አላት? ጸጋን የሞላብሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ቡርክት አንቲ እምአንስት። እና አንድ ሴት መታ ደፋሮች አሉ እንደኔ ናት፣ እኔም በዛ ዘመን ብኖር ኖር አይባልም። ድንግል ማርያም በእግዚአብሔር ልቦና ታስባ የኖረች ናት። ገብርኤልም ቡርክት አንቲ እምአንስት ከሴቶች ተለይተሽ የተባረክሽ ነሽ ሲላት እውነት ነው። ሌሎች ሴቶች ቢጸንሱ ቢወልዱ በዘር በሩካቤ ነው። ድንግል ማርያም ግን እንበለ ዘር እንበለ ሩካቤ ያለ ወንድ ዘር የምትጸንስ ስለሆነ ምን አላት? ቡርክት አንቲ ከሴቶች የተለየሽ ነሽ አላት። ተመልከቱ። በደንብ በሉ። ሁለተኛ ሌሎች ሴቶች እናትም ድንግልም መሆን ይችላሉ ይችላሉ። እናት ከሆኑ ምን አይሆኑም? ድንግል አይሆኑም። ድንግል ከሆኑ ድንግል ማርያም ግን ከሴቶች ትለያለች። ለምን? እናትነት ከድንግልና፣ ድንግልናን ከእናትነት አስተባብራ የያዘች ስለሆነ። ድንግል ወእም እናትም ድንግልም አንቺ ነሽ ይላታል። ለዚህ ነው ሊቁ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ፣ ከመጽነሷ በፊት፣ በመጽነሷ ጊዜ ዘላለማዊ ምንድን ናት? ድንግል ናት። ይሄ የድንግል ማርያም ዘላለማዊ ድንግልና ነው። አያችሁ፣ እኔ የሚገርመኝ አንድ ሊቅ ምን አሉ? ሌላ ቢቀር የዘመናችን መናፍቃን እንደው አባታችሁን ሉተርን ብትመስሉ ብለው በጣም ገረመኝ። ለምንድን ነው ይሄን ያሉት? ከዛ በኋላ እኔ refer ሳደርግ ሉተር ሳይቀር የእመቤታችንን perpetual virginity ዘላለማዊ ድንግልና ይቀበላል። ማንበብ የምትፈልጉ መጨረሻ ላይ link ኦች ይሰጣችኋል። ዘላለማዊ ድንግል ናት ብሎ reformer ኦች እንኳን ያምናሉ። ስለዚህ እመቤታችን ዘላለማዊ ድንግል ናት። ስለዚህ ምን አለ? ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ የተባረክሽ ነሽ። አባ ሕርያቆስ ደግሞ በጣም ይገርመኛል። ቅዳሴ ሰምታችኋል ሰሞኑን? አንቺ ትንሽ ብላቴና፣ የ15 ዓመት ብላቴና ትንሽ ስትሆኚ ሰባቱ የእሳት መጋረጃ ወዴት ተጋረዱ? በቀኝሽ ነው በግራሽ ነው የሚል ሰምታችኋል? ሰምታችኋል? በቅዳሴ ማርያም ሰባቱ የእሳት መጋረጃ የት ተጋረዱ? በቀኝሽ ነው በግራሽ ነው? ይህን ባሰብኩ ጊዜ ሕሊናዬ ይምታታብኛል አለ። ተምሮ እኛ የሚደንቀን አሁን ይሄ እናንተ እኮ ስለምታስቸግሩ ነው። አሁን እንዲህ አይነት ትምህርት ምልጃ እናት እያልኩ ማስተምራችሁ። እለፉ፣ ከዚህ ወደ አባ ሕርያቆስ ደረጃ ድረሱ። ትንሽ ብላቴና ስትሆን አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ እሳታዊ መለኮት በማህፀንሽ ባደረ ጊዜ እንደምን አላቃጠለሽ? አሁን ወደዚህ እንለፍ ውስጥ ይህን እንማር። ያኛው እኮ በጣም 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 መሰረታዊ ትናንት ማወቅ ያለብን ጉዳይ አብ ነድ ነው፣ ወልድ ነድ ነው፣ መንፈስ ቅዱስ ነድ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አንቺ ትንሽ ብላቴና እሳተ መለኮት በማህፀንሽ ባደረ ጊዜ እንደምን አላቃጠለሽ? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው የሚል መለኮት በማህፀንሽ እንዴት ተወሰነ? ረቂቁ ነገር ይሄ ነው። የሚያስደንቀው ነገር ይሄ ነው ወገኖች። ይሄን ነው የምንመረምረው። እንዴት ቻልሽው? ከዛስ እጇ ላይ አስቀምጣ እመቤታችን ጡቷን ስታጠበው ጌታ ፍጹም ሰው ፍጹም አምላክ አይደለም? እንደው ያን ጊዜ ምን ተጨዋወታችሁ ድንግል ማርያም ሆይ? እንደው ምን አለሽ? ሲያለቅስ እንዴት አባበልሽው? እንደ ሰው ነው ያደገው። ወደ ግብፅ ስትሰደጂ እንዴት ነበረ ያ ሁሉ በረሃ፣ ያ ሁሉ መከራ? አያችሁ፣ እኛ የሚደንቀን ይሄ ነው። እንዴ ቆይ ኢየሱስን ከድንግል ማርያም በላይ ሊያውቀው የሚችል ማን አለ ብላችሁ ትገምታላችሁ? ሊያውቀው የሚችል እስከ መስቀል ድረስ ያልተለየችው ማን አለ ከድንግል ማርያም በላይ ክርስቶስን ሊያውቅ የሚችል? ስለዚህ ማንም ኢየሱስን ጌታ ካለ ድንግል ማርያምን እመቤቴ ሊላት ይገባል። ኢየሱስን ጌታ ካለ ድንግል ማርያምን ምን ሊላት ይገባል? እመቤቴ። ክብሯ ማን ነው? ክብሯ ኢየሱስ ክርስቶስ። ስለዚህ በዛሬው ዕለት ትምህርታችን ስንጠቀልለው ቅዱስ ዳዊት አንድ ነገር ይናገራል። ዛሬ በቅዳሴያችን በምስባክ የምትሰሙት መዝሙር 131 ቁጥር 8 ላይ አቤት ወደ ረፍት ተነስ አንተና የመቅደስህ ታቦት ይላል። ችን እንበልና እንቋጫለን። አቤቱ ወደ ረፍትህ ተነስ አንተና የመቅደስህ ታቦት ይላል። ታቦት ዘዶር እመቤታችን ናት። ቅዳሴ ላይ ሰምታችኋል። ቅዳሴ ማርያም ታቦት ዘዶር የምትባል ይቺውም ድንግል ማርያም ናት ይላሉ አባቶች። ድንግል ማርያም የአዲስ ኪዳን ታቦት ናት። ታቦት ማለት ምን ማለት ነው? ማን ነው የሚያውቅ? ጎበዝ፣ ምን ማለት ነው? ማደሪያ ማለት ነው። የማን ማደሪያ? የእግዚአብሔር ማደሪያ። ከሶስቱ አካል አንዱ አካል እግዚአብሔር ወልድ በማኅፀኗ 9 ወር ከ5 ቀን ያደረባት ድንግል ማርያም ታቦት ዘዶር ብንላት ስህተት ነው ነው ወይ? ለምን?
በማህፀኗ አድሯላ። አዎ በማህፀኗ አድሯል። ሀገረ እግዚአብሔር ትባላለች ድንግል ማርያም። ይግረማቸው። ሀገረ እግዚአብሔር ሀገር እንላታለን። ለምን? ማህፀኗን ሀገር ከተማ አድርጎ ተቀምጧላ ጌታ ኢየሱስ ክርስቶስ። ስለዚህ ታቦት ዘዶር እንላታለን። ሁለት ታሪክ ልንገራችሁ። አንደኛው ታሪክ በመጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 6 ቁጥር 9 ላይ ይገኛል። አነጣጥሮ መጽሐፍ ቅዱስ ብታነቡ የመጨረሻ ጥቅሶቼ ናቸው። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 9 እስከ 11 ያለውን አንብቡ። ይህንን ታሪክ ዛሬ ቤታችሁ ገብታችሁ ከሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ ቁጥር 45 ካለው ጋር አነጻጽሩት። ይኸው ልትገቡ። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 9 እስከ 11፣ ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 9 እስከ 11፣ የሉቃስ ወንጌል አዲስ ኪዳን ላይ ሂዱና ምዕራፍ 1 ከቁጥር 39 ጀምሮ። አንደኛው የዳዊት እና የታቦተ ጽዮን ታሪክ፣ ሁለተኛው ወንጌሉ የቅድስት ኤልሳቤጥ የመጥምቁ ዮሐንስ እናትና የድንግል ማርያም ታሪክ ነው። እንዲህ ይላል። በዚያ ቀን ዳዊት ይላል ሁለተኛ ሳሙኤል ላይ እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። አንድ ከኔ ጋር ሁኑ፣ ጨርሻለሁ። እሺ ዳዊት እግዚአብሔርን ፈራና ምን አለ? ምን አለ? እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። ይህችን ቃል አብረን እንላለን። የእግዚአብሔር ታቦት በሉ። የእግዚአብሔር ታቦት እንዴት ወደ እኔ ይመጣል? ይሄ አዲስ ኪዳኑ ታቦት ነው። የብሉይ ኪዳኑ ታቦት ነው። የአዲስ ኪዳኑ ታቦት ደግሞ ላሳያችሁ። ኤልሳቤጥ ይላል ቁጥር 43 ላይ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ዳዊት ምን ብሏል? የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ ተንቀጥቅጦ እኮ ነው። ተንቀጥቅጦ እኮ ነው። የእግዚአብሔር ታቦት፣ ታቦት እግዚአብሔር መገለጫ ነው። በአዲስ ኪዳን ደግሞ የክርስቶስ ሥጋና ደም የሚፈተትበት፣ ተመልከቱ፣ የሚፈተትበት። ወደ አዲስ ኪዳን ስንመጣ ደግሞ ኤልሳቤጥ በዚያ በእርግዝና ወራት ማርያምም ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ መጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኔ ውስጥ ደስ ብሏችሁ በሉት። ጽንሱ በማህፀኔ ውስጥ ምን ሆነ? ዘለለ። አያልቅም፣ ነገረ ማርያም አያልቅም። እኔ ባልጀምረው ይሻላል። ተመልከቱ፣ ጽንሱ የዘለለው መቼ ነው? ይሄን የሚነግረኝ ሽልማት ነው። የ100 ብር ካርድ ነው ዛሬ። ምን መቼ ነው ጽንሱ የዘለለው? የማርያምን የሰላምታዋን ድምፅ ስሰማ እግዚአብሔር የድንግል ማርያምን ሰላምታ ድምፅ ያሰማችሁ። ትዘላላችሁ። ጽንሱ በማህፀኔ ዘለላለች። የዘለለው ያ ጽንስ የተባለው ማን ነው? ከሴቶች ከተወለዱ እርሱን የሚያክል የለም የተባለው ማ? ዮሐንስ ነው። ዮሐንስ ነው። መጥምቁ ዮሐንስ ተመልከቱ። መጥምቁ ዮሐንስ ያ ባህታዊ ያ መለኮትን ለማጥመቅ የተመረጠ ዮሐንስ ዘለለ አለ። ቅዱስ ያሬድ በድጓው ሰገደ ብሎ ተርጎመ። ተመልከቱ፣ ሰገደ። የማ ድምፅ? የማርያም ድምፅ ያዘልላል። ካልሰሙ ምን እናርጋቸው ታዲያ? ካላደመጡ ሁለት ነገር አላደመጡም። አንድ በመስቀል ላይ የኢየሱስን ቃል አላደመጡትም። የኢየሱስ ቃል እነኋት እናታችሁ ነው የሚለው። ሁለት የራሷ የድንግል ማርያምን ድምፅ ማድመጥ ያስፈልጋል፣ ለመዝለል፣ ለመዘመር፣ ለማመስገን። ተመልከቱ፣ ጽንሱ በማህፀኔ ዘለለ ካለች በኋላ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ አለቀ። ጸሎተ ማርያም ማለት ይሄ አይደል? መጽሐፍ ቅዱስ ጸሎተ ማርያም ከአባታችሁ ላይ ቀጥሎ የምትጸልዩት እናንተ እኮ ናችሁ። በቤተ ክርስቲያን ውስጥ ካልሆንክ ብዙ ነገር ይጎልብሃል። እንደውም አንድ አባት ምን ይላል? አራተኛው መቶ ክፍለ ዘመን የተነሳ There is no salvation without church ነው። በ church ውስጥ ካልሆነ በቀር ድነት የለም ይላል። በቤተ ክርስቲያን ውስጥ ካልሆነ ምን የለም? ድነት የለም። ይሄን ቃል አብረን በሉ። በቤተ ክርስቲያን ውስጥ ካልሆነ በሉ ድነት የለም። ቁም፣ መዳን ከፈለግ ቁም። እዚህ ታቦቱ ባለበት ቁም፣ ቅዳሴ በሚቀደስበት ቁም፣ የክርስቶስ ስጋና ደም በሚፈተትበት ቁም። ጥምቀት በሌለበት ቦታ አትሂዱ። ያለ ጥምቀት ድህነት የለም። ጥምቀት symbol ነው፣ ceremonial ነው፣ ዝም ብሎ ነው በሚል ሰው እንዳትታለል። መጽሐፍ ቅዱስ ኃጢአታችሁ እንዲሰረይላችሁ በኢየሱስ ስም አምናችሁ ተጠመቁ ነው የሚለው። መጠመቅ ደግሞ ይሄ ዝም ብሎ ነጭ ልብስ አድርጎ አይደለም። ለመጠመቅ ክህነት ይፈልጋል። ክህነት ከሌለ ጥምቀት የለም። ካህን ከሌለ ማጥመቅ አትችልም። እንደ አሁን እየሰፋብኝ እንዳይልተው እዚህ ጋር ደግሞ ስልጣነ ክህነት ከጀመ ግን ስልጣነ ክህነት apostolic ሐዋርያዊ ቅብብሎሽ በሌለበት ቤተክርስቲያን ውስጥ ምንም አትሰሙ። እዚህ ሐዋርያዊ ቅብብሎሽ አለ። የብፁዕ አባታችን ስልጣን ከብፁዕ አቡነ ማትያስ፣ የብፁዕ አቡነ ማትያስ ስልጣን እንግዲህ የሾማቸው ማን እንደሆነ አላውቅም፣ ወይ ከብፁዕ አቡነ ተክለ ሃይማኖት ተመልከ እንዲህ እያለ ነው የሚል። ከዛ አቡነ ቴዎፍሎስ፣ አቡነ ባስልዮስ እያለ የእስክንድሪያው ሊቀ ጳጳስ አትናቴዎስ ጋር ይደርሳል። አትናቴዎስ፣ ቅዱስ አትናቴዎስ የመጀመሪያውን የኢትዮጵያ አባት የሾመው እሱ ነው። ከሳቴ ብርሃን የምንለው ተመልከቱ። ያን አትናቴዎስ የግብፅ አባቶች ሾሙት። ከዛ ስትሄዱ ስትሄዱ ጴጥሮስ ጋር ትደርሳላችሁ። ጴጥሮስን ማሾመው ኢየሱስ ክርስቶስ። ይሄ apostolic succession ሐዋርያዊ ቅብብሎሽ ምንድን ይሄ? ስለዚህ ክህነት ከሌለ ጥምቀት የለም። ጥምቀት ከሌለ የኃጢአት ስርየት የለም። ስጋው ደሙ ከሌለ ዘላለማዊ ሕይወት አለ? ንገሩኝ፣ አለ ወይ? ስጋዬን ያልበላ ደሜን ያልጠጣ ምን የለውም? ዘላለማዊ ሕይወት የለውም። አካል አይደለም፣ የክርስቶስ ቤተክርስቲያን አካል አይደለም ነው። ስጋው ደግሞ ያለው የት ነው? የት ነው? ዕለት ዕለት የሚፈተተው የት ነው? በቤተ ክርስቲያን። ስለዚህ ቤተ ክርስቲያን ውስጥ ካልሆነ ምን የለም? አዎ፣ እንዲህ እየወላወልክ ያለ ሰው ካለ ቁም ቁም። ያልገባ ካለ ናና ጠይቅ። መልስ የሌለው ማይመለስ ምንም ነገር የለም። ስለ ገድል ብንጠይቅ፣ ስለ ድርሳን ማይመለስ ማትመልስ ቤተክርስቲያን ውሸት ናት። እኛ ሙሉ መልስ ያላት ቤተክርስቲያን ውስጥ ያለ ነው። ደስ ይበላችሁ። ሙሉ መልስ ያላት። አንተ አቃተ ማለት ቤተክርስቲያን አቃታት ማለት አይደለም። አንተ አትመልስም ማለት ቤተክርስቲያን አትመልስም ማለት አይደለም። ለዚህ ነው በቤተ ክርስቲያን ውስጥ ታሪክ ያለው፣ ቤተ ክርስቲያን ውስጥ ታሪክ ያለው። ስለዚህ ኤልሳቤጥ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ዳዊት ምን ብሎ ነበር? የብሉይ ኪዳኑን ታቦት የእግዚአብሔር ታቦት ወደ እኔ እንዴት ይመጣል ብሎ አልነበረ? የአዲስ ኪዳኗን ታቦት ድንግል ማርያምን ደግሞ ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ አይገባም አለች። ልንገራችሁ፣ በብሉይ ኪዳን ታቦቱ በአቢዳራ ቤት 3 ወር ቆየ ይላል። እዛ ነው። ስንት ወር ቆየ? እሺ፣ እመቤታችን ስንት ወር ቆየች? ስንት ወር ቆየች? ማርያምም ይላል ቁጥር 57 ላይ ሉቃስ ወንጌል ምዕራፍ 1፣ ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች። ልክ የብሉይ ኪዳኗ ታቦት በአቢዳራ ቤት 3 ወር እንደተቀመጠች የአዲስ ኪዳኗ ታቦት ድንግል ማርያም በኤልሳቤጥ ቤት ውስጥ ስንት ወር? በእኛ ቤት መታ በበረከት ትቀመጥ፣ በበረከት ትቀመጥ። 3 ወር ተቀመጠች። ዳዊት በብሉይ ኪዳን ታቦት ፊት እየዘለለ የሳኦል ልጅ ሜልኮል እስክትንቀው ድረስ በእግዚአብሔር ታቦት ፊት ይዘላል፣ ይዘምራል። ቅድም እናንተ እንደምታመልኩ ዛሬ የሚተክስ ሰው እንዳይኖር በደንብ እልል የሚል፣ የሚያጨበጭብ፣ የሚዘምር ሰው ነው። ጭንቀታችሁን ያስቀምጥ። ግራ የተጋባ ሰው አይኑር። መጽሐፍ ቅዱስ የሚያስጨንቃችሁን ከኃይለኛው ከእግዚአብሔር በታች ጣሉት ነው የሚለው። ጣሉ፣ እግዚአብሔር ይሰራዋል። አይሰራውም? አይሰራውም ወይ? ስለዚህ በአንዳች አትጨነቁ ይላል መጽሐፍ ቅዱስ። ተጨንቃችሁ በቁመታችሁ ላይ አንዲት ክንድ መጨመር ትችላላችሁ? ነጩን ፀጉር ጥቁር ታደርጉታላችሁ? አትችሉም። የሰማይ ወፎችን ተመልከቱ። ይዘራሉ፣ ያጭዳሉ፣ ማን ይመግባቸዋል? ስለ ምግብ አትጨነቁ፣ ስለ ልብስ አትጨነቁ። ሰለሞን እንኳ የሜዳ አበቦችን ተመልከቱ። ሰለሞን በዛ ሁሉ ጥበቡ እንደ ሜዳ አበቦች አላጌጠም ይላል። የሜዳ አበቦችን ያስጌጠ ማን ነው? እናንተን አያለብስም? በቃ አትጨነቁ። እልል ብለን ዘምረን ደስ ብሎን ነው የምንሄደው። አመስግነን ነው። ዳዊት ተመልከቱ፣ ሜልኮል እስክትንቀው ድረስ በብሉይ ኪዳን ታቦት ፊት ዘለለ።
ኪዳኗ ታቦት ፊት ደግሞ ማዘለለ ማዘለለ፣ ተናገሩ፣ ማዘለለ መጥምቁ ዮሐንስ ዘለለ። ዛሬ እኛ ምን እንዘምራለን በእግዚአብሔር ታቦት ፊት። ስለዚህ ድንግል ማርያም የመቅደሱ ታቦት ዘዶር የተባለች ይላል አባ ሕርያቆስ። ታቦት ዘዶር የተባለች ይህችውም የአምላክ እናት ማናት? ድንግል ማርያም ናት ይላል። እንግዲህ ዳዊት በዚህ ብቻ አይበቃም። ስለ ድንግል ማርያም በመዝሙር 88 ቁጥር 3 ላይ ችን ልንገራችሁ። ቁት ጋራ ቃል ኪዳኔን አደረግኩ ለባሪያዬ ለዳዊት እንደማልኩ። እስኪ አብረን እንበላት። ከመረጥኩት ጋር በሉ ቃል ኪዳኔን አደረግኩኝ። አንዷ የተመረጠች ቀድማም የተመረጠች በአብ ሕሊና ድንግል ማርያም። ቃል ኪዳን መግባት ብቻ አይደለም። እዛው ቁጥር 34 ላይ ምን እንደሚል ታውቃላችሁ? ቅዱስ ዳዊት ኪዳኔ አላረክስም፣ ከከንፈሬ የወጣውን አልለውጥም። ስለዚህ ለእመቤታችን የገባውን ቃል ኪዳን እግዚአብሔር ምን አያደርግም? አይለውጥም። ይኸውላችሁ ሚስጥር ነው የምነግራችሁ፣ ጆሮአችሁን ስጡኝ። ስለ ድንግል ማርያም ብለህ ማረን፣ ስለ ድንግል ማርያም ብለህ በትዳሬ ውስጥ የመጣውን ችግር ነቅለህ አውጣልኝ ብለን ብንጸልይ ትክክል ነን? ትክክል አይደለም? አትፍሩ፣ ትክክል ነን። እንዲህ ብሎ መጸለይ ያስተማረን ነብዩ ሙሴ ነው። ኦሪት ዘጸአት ምዕራፍ 32 ከቁጥር 9 እስከ 14 እስራኤላውያን በደሉ። እግዚአብሔር አምላክ ሙሴን ጠራና ይሄ እስራኤል የተባለውን ሕዝብ አጠፋለሁ፣ አንተንም ለትልቅ ሕዝብ እሾምሃለሁ አለ። ሙሴ ደነገጠ። በእግዚአብሔር በአምላኩ ፊት ቆመ። ይኸውላችሁ በእግዚአብሔር በአምላኩ ፊት ቆመ። ምን ብሎ ጸለየ? አቤቱ እግዚአብሔር አምላክ ሆይ ይሄን የተቆጣኸውን ሕዝብ ማር ይቅር በል አለውና ቃል ኪዳን ስለገባህላቸው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማራቸዋለሁ። አብርሃም በሕይወት ነበረ። ይኸው ስሙኝ፣ ይሄ ሚስጥር ነው ለኦርቶዶክሳውያን። አብርሃም ነበር፣ ሞቷል በሙሴ ዘመን። ይስሐቅ ነበር፣ ያዕቆብ ነበር። አንዳንድ ያልገባቸው የሙት መንፈስ ጠራላችሁ። ኢየሱስ ክርስቶስ ደብረ ታቦር ሙሴን ከመቃብር ሲያወጣው የሙት መንፈስ ነው እንዴ? እግዚአብሔር የሙታን አምላክ አይደለም። የምን አምላክ ነው? የሕያዋን አምላክ ነው። ጆሮ አትስጣው። እግዚአብሔር የሕያዋን አምላክ፣ የሕያዋን አምላክ። ስለዚህ የሞቱትን ሰዎች ሙሴ ጠቀሰ። ስለ አብርሃም ስለ ይስሐቅ ብለህ ስለ ያዕቆብ ብለህ ማር ሲለው እግዚአብሔር አብርሃም ማን ነው? ሞቷል፣ ለምን ጠራህብኝ አላለውም። እንደ ዘመኑ መናፍቅ ምንድን ነው ያለው? እግዚአብሔር በሕዝቡ ላይ ሊያደርግ ካለው ክፋት ራራ። ምን አለ እግዚአብሔር? ራራ። ስለማ ብሎ ንገረኝ፣ ስለማ? ስለ አብርሃም፣ ስለ ይስሐቅ። አንድ ጥቅስ ልጨምርላችሁ፣ ዘመኑ ጥቅስ ስለሚፈልግ። አንደኛ ነገሥት ምዕራፍ 11 ቁጥር 11 ሰለሞን በደለ፣ እግዚአብሔር ተቆጣው። ልክ መጨረሻ ላይ ሰለሞንን እግዚአብሔር መንግስትን ካንተ ወስዳለሁ፣ ወረድ ስትሉ ግን ስለ አባት ስለ ዳዊት ስል በዘመንህ አላደርገውም አለ። ስለማ ብሎ ሰለሞን በማን ተማረ? በዳዊት። እስራኤል በማን ተማሩ? በአብርሃም በይስሐቅ በያዕቆብ። ስለዚህ እግዚአብሔር ቃል ኪዳን ይሰጣል። የተናገረውንም ቃል ኪዳን ደግሞ አይተውም። ለእመቤታችን ቃል ኪዳን ሰጥቷታል። በቃል ኪዳኑ ሁላችንም ይጠብቃል። ስለዚህ እመቤታችን ቅድስት ድንግል ማርያም ሐዋርያት ከበዋት ሁለት ሱባኤ ጾመው የሞተችው በጥር ነው። አሟሟትሽ በጥር ነሐሴ መቃብር አይደል የሚባለው? እመቤታችን ወደ ጌተሰማኒ አርፋ ሊቀብሩ ይዘው ሲሄዱ አይሁድ ልጇ ሞተ፣ ተነሳ፣ አረገ ብለው ዓለምን አወኩ። አሁን ደግሞ እናቷንም ብለው ሊያቃጥሉ የእመቤታችን የከበረ ሥጋ ሲመጡ እግዚአብሔር አምላክ መልአኩን ልኮ ነጥቆ ከእጃቸው ዕፀ ሕይወት ስር አስቀመጣት ይላል። ዕፀ ሕይወትን ዕፀ ሕይወት ስር አስቀመጣት። ዕፀ ሕይወት ማለት ሥጋው ደግሞ ዕፀ ሕይወት ድንግል ማርያም ናት። ዕፀ ሕይወት ስር አስቀመጣት። ዮሐንስ አያት። ሐዋርያት ተጨነቁ። የእመቤታችን ነገር እንደምን ነው ቢሉት ዮሐንስ ነገራቸው። አይ ዕፀ ሕይወት ስር አለች፣ ተቀምጣለች፣ መላእክት ያመሰግኗታል፣ ኪሩቤል ያመሰግኗታል ሲል ለዮሐንስ ገልጸ ለእኛ ሳትገልጽ ብሎ ነሐሴ 1 ቀን ጾም ጀመሩ። በ14ኛው ቀን ሱባኤውን ሲጨርሱ አምጥቶ እመቤታችንን ሰጣቸው። ተመልከቱ። ከዛ ጌተሰማኒ ወስደው እመቤታችንን ቀበሯት። ዛሬ ኢየሩሳሌም ሂዱ። Mount Olive ይባላል። ደብረ ዘይት ተራራ ደጋግሜ አይቼዋለሁኝ።
ጌተሰማኒ የእመቤታችን መቃብር አለ፣ ግን በመቃብር ውስጥ እመቤታችን የለችም። ለምን? የልጇን ትንሣኤ በሚመስል ትንሣኤ ተነስታለች። ከዛስ አርጋለች። ይህ ታሪክ ነው። ኢየሩሳሌም ስትሄዱ ጌተሰማኒ የሚባል የት ነው የእመቤታችን መቃብር ብሎ ያሳዩአቸዋል። ያልተጻፈ ታሪክ አይሰራ መቼስ። ከዛ አምጥቶ ሰጣቸው። ከዛ በኋላ ቀበሯት። ከዛ እመቤታችን ዕለቱኑ ተነስታ አረገች። ስታርግ ቶማስ አልነበረም። ቶማስ እንደ ሀገር ወንጌል ሰብኮ ደመና ጠቅሶ ሲመለስ እመቤታችንን መንገድ ላይ ያገኛት። ሲያገኛት ምነው ልጅሽ ትንሣኤሽን እንዳላይ ነሳኝ፣ አንቺም እንደ ልጅ ስላት አንተማ እድለኛ ነህ፣ ትንሣኤንም ዕርገቴንም አይታል ብላ ሰበኗን ሰጠችው። እሱን ያዘና ወደ ሐዋርያት መጣ። የእመቤታችን ነገር እንዴት ሆነ ቢሉት አይ 2 ሳምንት ጾመን አግኝተን እኮ ጌተሰማኒ ወስደን ቀበርናት፣ ኑ እንሂድ ጌተሰማኒ አላቸው። ጌተሰማኒ ሲሄዱ የእመቤታችን ስጋ እዛ የለም። አምላክን የተሸከመ ስጋ፣ አምላክን የተሸከመ ስጋ እዛ የለም፣ አጡት፣ ባዶ ነው። ታዲያ ይኸው አታምኑኝም ብዬ እንጂ ሰበኗን ሰጥታኛለች፣ ተነስታ ስታርግ አይቻለሁ አለ። በሁለተኛው ዓመት ነሐሴ 1 ቀን ጾም ያዙ። በ16ኛው ቀን ጌታ አምጥቶ እመቤታችንን መንበር፣ ቅዱስ ጴጥሮስን የሚራዳ ካህን፣ እስጢፋኖስ ሊቀ ዲያቆናትን ዲያቆን አድርጎ ቀድሶ አቁርቧቸው ተለያቸው ይላል ታሪክ። ይሄ ታሪክ በደንብ ወጣቶች ጉግል አድርጉና አንብቡ። Dormition and Assumption of the Virgin Mary ብላችሁ ጉግል አድርጉ። ይሄ ታሪክ የኢትዮጵያ ኦርቶዶክስ ታሪክ ብቻ አይደለም። የስድስቱም አኃት አብያተ ክርስቲያናት፣ የ Eastern Orthodox ሁሉም የሚቀበሉት፣ even ካቶሊኮች ደግሞ የሚቀበሉት ታሪክ ይሄኛ ቤተክርስቲያን ታሪክ አይደለም። Dormition and Assumption ብላችሁ እስቲ ጉግል አድርጉ። ስለዚህ ዛሬ ትልቅ በዓል ነው። አስረዘው የእመቤታችን ነገር ስለሆነ እግዚአብሔር አምላክ ስላስተማረን ስሙ የተመሰገነ ይሁን። ይሄ ሁሉ ሊቃውንት እያለ እንግዲህ እንግዳ ነህ ብለው ነው ብፁዕ አባታችን እንግዲህ ከእናንተ ጋር ስላገናኙን እግዚአብሔር የተመሰገነ ይሁን።
ለመምህራችን ላከ ወንጌል መምህር ያሬድ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ምስጋና ዛሬ የምስጋና ቀን ነው። ምስጋና ያንሳል። ድንግል ማርያምን ደግሞ እናመስግናታ። እሺ፣ አሁን እንደው አሁንም ልናስቸግረው ነው ላከ ወንጌልን። እዚህ በፊታችን የምናየው ትልቅ ህንፃ አለ። ለዚህ ህንፃ ሁላችሁም ያቅማችሁን ለግሳችሁ እዚህ ደርሷል። ካሁን በኋላ ደግሞ ወደ finishing ወይ ወደ መጨረሻ ምዕራፍ እየደረሰ ነው። ነገር ግን አሁንም የሁላችንንም ትብብር ይፈልጋል። ለዚህ ህንፃ ማስፈጸሚያ የተጀመሩ ስራዎች አሉ። እነሱን ለማስፈጸም አሁንም የእናንተን እጅ እንፈልጋለን፣ ትብብራችሁን እንፈልጋለን። ይህ ደግሞ እግዚአብሔር ስለፈቀደ ነው የምታደርጉትና እግዚአብሔር ባይፈቅድ አታደርጉም። ቅዱስ ዳዊት ቤተ መቅደሱን አልሰራም፣ ልጁ ሰሎሞን ነው። ለሰሎሞን ለንጉሱ ሰሎሞን የፈቀደለት እግዚአብሔር ነው። ዛሬም በቤቱ ተሰብስበን ቤቱን እንድንሰራ ማን የፈቀደው? እስቲ ተናገሩ። ማን የፈቀደው? እስቲ አመስግኑታ እግዚአብሔርን። ላከ ወንጌል አሁንም እናስቸግራለን። ለዚህ ህንፃ እንግዲህ የምታየው ነው።
እሺ፣ በድጋሚ ያው አያስችልም። እኔ ዛሬ ነው ያየኋት ኪዳነ ምሕረትን። ማለቅ አለበት አይመስላችሁም? አቤት። ምክንያቱም ዝናብ እየፈሰሰ ነው፣ ጣራው አልተገጠመም፣ እንደምታዩት ቀለም አልተቀባም። እኛ በተሸለመ ቤት እየኖርን የእመቤታችን መታሰቢያ የሆነው እግዚአብሔር የሚከብርበት ታቦት እዚህ ውስጥ እችኛዋም ጠባብ ናት እንዳየኋት። ለብፁዕ አባታችን ገብተው ክቡር ስራ አስኪያጅ ገብቶ እንደው መቅደሱ እንኳን ለመቀደስም አያመችም። ቅዳሴ ደግሞ በኢትዮጵያ ቤተክርስቲያን ትልቁ ጸሎት ቅዳሴ ነው። እኛ አሁን በፍልሰታ አባታችንም ደጋግመው ሲናገሩ ሰማ የት አለ ሰው አያስቀድስም ይላል። ቅዳሴ ትልቅ ጸሎት ከክርስቶስ ጋር ህብረት የምንፈጥርበት እንደ ቅዳሴ አይነት ትልቅ ጸሎት በምድር ላይ የለም። እንደውም አንድ አባት አቡነ ሽኖዳ ሲጽፉ ለቅዳሴ ጸሎት ዝግጅት ይሉና የቅዳሴ ጸሎት ዝግጅት የሚጀምረው ቅዳሜ ነው ይላሉ። ቅዳሜ ነው የሚጀምረው። እኛ ግን ያው እሑድ ነው ነጠላ ቤት ነው ምን ብለን አርፍደን የምንሯሯጥ። ስለዚህ መቀደስ ያለበት በተዋበ በአማረ ቤቱ መሆን አለበት በሚል ቅድም ህንፃ አሰሪው ወንድሜ ደመላሽም የደብሩ ማስተዳዳሪ ሲያሳዩኝ ነበር እና እኔ አላስቻለኝም። ማለቅ አለበት። ሁላችንም መጀመሪያ ማለቅ አለበት የለበትም? ማለቅ አለበት የለበትም? ማለቅ አለበት። ዲላ ደግሞ ልምዳቸው የታወቀ ነው። ሚካኤልን የመሰለ ካቴድራል ብፁዕ አባታችን አንድ ቀን ከዲላ ውጭ ተለምኖ አያውቅም። ሚካኤል ሲሰራ አንድ ቀን ተለምኖ ያውቃል? በየመናኸሪያው ዣንጥላ ተዘቅዝቆ ያውቃል? አያውቅም። የዲላ ሕዝብ ነው የሰራው። እውነት ለመናገር ስለደላችሁ አይደለም፣ ስላላችሁ አይደለም፣ አይደለም ግን ያማረው የእግዚአብሔር ቤት ብላችሁ ያማረው የእግዚአብሔር ቤት ይሰራ ብላችሁ ከጉድለታችሁ ነው የሰጣችሁ፣ ከችግራችሁ ነው ቆርጣችሁ የሰጣችሁ። ስለደላን አይደለም ስጡ የምንለው፣ በቃ ካለን ላይ እኔ ነግሬያችኋለሁ። ማረገውን ነገር ፕላን አውጥቼ ነግሬያችኋለሁ። ዛሬ የሚቻለውን እናደርጋለን፣ ግን እስከ አዲስ አበባ ድረስ መስመር ዘርግተን የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት ቃል ኪዳን የተቀበለችበት ቤተ መቅደስ ማለቅ አለበት። ሁለተኛ እዚህ ጸበል ያልተጠመቀ ማን ነው? እኔ አልረሳውም። ዲላ አባ ታምራት ስም እንዳላበላሽ እሱም ከተቀየረ ሲመነኮሱ አባ ወልደ ኢየሱስ ያኔ እንግዲህ ታሜ ነው የምለው። እዚህ ቦታ እያደርኩ ብዙ ቀን ተጠምቄያለሁ። የእሱ አንድ ቤት ነበረች። ብዙ ገድላት ድርሳናት አብረን ደግመናል። እዚህ ኪዳነ ምሕረት መጥቶ ያልተፈወሰ አለ አለ ወይ? ያልተፈወሰ አለ? ሁላችን ተፈውሰናል። እግዚአብሔር የተመሰገነ ይሁን። እቺ ኪዳነ ምሕረት ጸበል ቀደምት ናት። እኔ አሁን ይርጋለም አርሴማ ጸበል ሲሉ ሰማለሁ። ቀደምቷ እቺ ናት። ቀደምቷ እዚህ አካባቢ ኪዳነ ምሕረት ናት። ግን ታሪኳን አልተናገርንላትም። ሰነፎች ነን። Testimony ይባላል። ምስክርነቷን አልተናገርንም። ስለዚህ አሁን ስንት ስነግራቸው ነበር። ዩቲዩብም ያስፈልጋል፣ የብፁዕነታቸው ሀገረ ስብከቱ በሙሉ ህዝብ ግንኙነት ያስፈልገዋል ብሎ መመሪያ ሰጥተዋል። ኪዳነ ምሕረት ቀዳሚ መሆን አለባት። በኪዳነ ምሕረት የተሰራ ተአምር ይኸው አሁን ልንገራችሁ። ተማሪ ሆኜ ትርፍ አንጀት ይባልና ኦፕራሲየን ትደረጊያለሽ እየተባል ቀጠሮ ይሰጠኛል። ከዛ የለም እየተባል ስጨነቅ ለእመቤቴ ነገርኳት። ከስለት ስለት ያለችው ምንና ኦፕሬሽን፣ እዛ operation theater ነው የሚሉት እነሱ። እዛ ውስጥ ገብቼ በስለት ከመነካት እመቤቴ ቅድስት ድንግል ማርያም አወጣችኝ። የዩኒቨርሲቲ ቆይ መጨረሻ በደንብ ትላላችሁ። የዩኒቨርሲቲ ተማሪ ሆኜ አሁን ተመርቄያለሁ። ለመምጣት አልቻልኩኝም። ለክብሯ መግለጫ 15,000 ብር አስገብቻለሁ። ይኸውላችሁ እንዴት ይሆናል ይላሉ። ይሄ እንዴት ይሆናል ይላሉ። አሁን ነቢዩ ኤልሳ ሲባል ታውቃላችሁ አይደል? ኤልሳ ሞተ። ይኸው በደንብ ስሙ። ይሄ ለኦርቶዶክሳውያን የሚነገር ሞተና ቀበሩት ይላል። ማን ነው የሞተው? ነቢዩ ኤልሳ። ከዛ የሆነ ጦርነት ነበር፣ አንድ ወታደር ሞተ። ያን ወታደር አስክሬኑን አመጡና ኤልሳ መቃብር ጋር ሲያደርጉት ሰውየው ተነሳ። ሰውየው ተነሳ። የማንን አጽም ሲነካ? አሁን ይሄ ገድለ ተክለ ሃይማኖት ላይ እኮ ቢጻፍ እንዴት ተደርጎ ተክለ ሃይማኖት በአጥንታቸው ሙት ያስነሳሉ እያሉ ይጮሁ ነበር አይደል? እሱ አስቆታል ሲሉ ስለሚያውቅ አሁን የገድለ ተክለ ሃይማኖት ላይ የኤልሳ አጽም ሞት አስነሳ የሚል ቢጻፍ ይኸው እነዚህ ኦርቶዶክሶች ተረት ተረት አጽም የሚል አመጡ፣ አጽም አስነሳኝ። እኔ እኮ ይገርመኛል። አሁን ይሄ ድንቅ ታምር ለእመቤታችን ሲያንስባት እኮ ነው። ስለት ውስጥ ሊያስገቡኝ ኦፕሬሽን ሊያደርጉኝ ሲሉ አልቅሼ ነገርኳት። የጭንቅ አማላጅ ደረሰችልኝ፣ ከስለት አዳነችኝ፣ ስለቴን 15,000 ብር አመጣው ብላ ታምሩን ተናገረች።
ስለዚህ ያልተፈወሰ አለ። የዲላ ሕዝብ ልጆቻችሁ ታመው በመድኃኒት ነው የኖሩት ነው ወይ የኖሩት? በቅዱስ ቁርባን አይደል የዳኑት? በጸበል አይደል የዳኑት? እኔ በጣም የሚገርም የኢትዮጵያ ቤተክርስቲያን ባትኖር ላይ መንግስት ትልቅ credit ሊሰጣት የሚገባ ቤተክርስቲያን ለምን በሉ ደብረ ሊባኖስ ሄዳለሁ ጳጉሜ ጳጉሜና ዝም ብዬ ዞራለሁ። ደብረ ሊባኖስ ሄዳችሁ ታውቃላችሁ? ያለው ታማሚ ጸበልተኛ ብዛቱን አይታችሁታል? ከዛ አጥማቂ ያለው ገብቶ ተጠምቆ ይድናል። ከዛ በኋላ ይሄ ሁሉ ሰው እዛ ደብረ ሊባኖስ ያለው፣ እንጦጦ ማርያም ያለው፣ ጻድቃኔ ማርያም ያለው ተበትኖ መንግስትን አድነኝ ቢለው መንግስት መግቢያ ያለው ያለውንም ተካቢ ጥቁር አንበሳ ማከም አልቻለም። እንኳን ተጨማሪ ጠበል ባይኖር ነው። የቤተ ክርስቲያን ውለታ ከባድ ነው ለዚች ሀገር፣ እንደሚያናንቁት አይደለም። ኢትዮጵያ አለኝ የምትላቸው ትልልቅ ሰዎች ሀዊ የቆጠሩት እኮ ቤተክርስቲያን ፊደል ትምህርት ቤት፣ ቄስ ትምህርት ቤት አለ ከነሱ ቄስ ትምህርት ቤት እኮ ነው። ቄስ ትምህርት ቤት እኮ ነው ፊደል የቆጠሩት። ለዚህ ነው አቡነ ጎርጎርዮስ በታሪክ መጽሐፋቸው ላይ ፊደልን ከነ ቋንቋው የሰጠች፣ ዘመን አቆጣጠርን ከነ ካላንደሩ የሰጠች ይላሉ። ስለዚህ ቤተክርስቲያን ሁሉ ነገራችን ናት። ስለዚህ በዚህ ጠበል ያልተፈወሰ ሰው የለም። ስለዚህ ዛሬ ዝም አንልም። የተሰጡ ስጦታዎች አሉ፣ እነሱን እናገራለሁ። የሚያስፈልጉ ነገሮች አሉ፣ አስቡበት። ለምሳሌ አንድ ምዕመን በቴሌ ብር በኢትዮጵያ ይቅርታ እንግዳ መሰለ ይባላሉ አስገብተዋል። ለኪዳነ ምሕረት ብለው 100,000 ብር። ማነው ስሙ? ታምሩ ኃይሉ። እዚህ ነው የምትያለው። ጎበዝ ሻሸመኔ ነው ግን የዚሁ ልጅ ነው። ሻሸመኔም ቢሆን ተመልከቱ፣ እናቴ ብሎ ኪዳነ ምሕረት ብሎ ጸበሏን ደግሞ ታውቃለህ፣ ተጠምቀሃል። አገልጋይ ነበረ። ስንት ብር ነው ያመጣኸው? 15,000 ብር ይዞ መጥቷል ከሻሸመኔ። እግዚአብሔር ስራህን ይባርክልህ። እግዚአብሔር ስራህን ይባርክልህ። አባታችን በኋላ በጣም ይመርቁታል። ሻሸመኔ ቢሆንም ፍቅሩ ልቡ ውስጥ ነው ያለው። ፍቅሯ በልቦናችን ይደርብ።
አሜን።
እንግዳ መሰለ ከዚያ ደጀኔ ንጋቱ ፋሚሊ ብሎኬት እግዚአብሔር ይስጥ። ብሎኬት ከተባለ ከዚህ በኋላ እኛ የፋሚሊ ብሎኬት ነው የምንጠቀመው። 100,000 ብር አስገብቷል። እና እዚህ መጥተው አስራታቸውን ለሚሰጡ ሰዎች ማስታወቂያ እንሰራለን፣ በደንብ እንሰራለን። በደንብ ፋሚሊ ብሎኬት የት ጋር ነው ያለው? እናታችን እናቴ ነው፣ በእንባ ነው። አሞኝ ምራኝ ምንም የለኝም፣ ያለኝን የአንገት ወርቅ ነው እሱን ነው የምሰጥሽ አሉ። የጭንቅ አማላጅ እመቤታችን ፈውስ አድርጋላቸው ያው ያ ወርቃቸውን ይዘው መጥተዋል። ወርቃቸውን ይዘው መጥተዋል። አዎ አረብ ሀገር ነው ያለችው። ለልጆቼና ለእኔ ጸልዩልኝ በስደት ሀገር ነኝ ብላ 3,000 ብር ልካለች። እግዚአብሔር ይስጥልኝ። ቃል የገባው ማን ነው ስሞት? እናታችን ወለተ ስላሴ። አዎ የስላሴ አገልጋይ የቤቴን እንቆቅልሽ ትፍታልኝ። አዎ እመቤታችን በምልጃዋ ጌታ ክርስቶስ በኃይሉ እንቆቅልሾን ይፍታሎት። 1500 ብር ይዘው መጥተዋል። አዎ ዲያቆን ሰለሞን የታል? ጎበዝ። አዎ በኋላ ወደ ካህናት በኋላ እመጣለሁ ብዬ ነው። የአንድ ካሬ 1500 እግዚአብሔር ይስጥልኝ። ስለቴን ሰምታለች ብለው እናታችን 1,000 ብር እማዬ እግዚአብሔር በጤና በሰላም ያቆዩት። ይኸውላችሁ ስሙ፣ አይምሮ ታማሚ ነበርኩ። ኪዳነ ምሕረት እናቴ ጠበልካ ተው የታል ኮሚኒኬሽን ያላችሁ ትልቅ ስራ መስራት አለብን። በኋላ እንነጋገር። የእመቤታችን ክብር በዋለሜ ዲላ ኪዳነ ምሕረት የተደረገው ለዓለም መገለጥ አለበት። ደግሞ አንድ ዓመት ስጡ ታዩታላችሁ። እግዚአብሔር በዚህ ቦታ የሚሰራው እና አይምሮ ታማሚ ነበርኩኝ። መጣው ተጠመቅኩ ድኜ ከዛ ከአይምሮ ህመሜ ትዳር ይዤ ልጅ ወልጄ እመቤታችን በልጅ ሁሉ ባረከችኝ። 5,000 ብር አምጥቷል። 5,000 ብር አምጥቷል። ኪዳነ ምሕረት የውስጤን የነገርኳትን አደረገችልኝ። 500 ብር ብለዋል። እግዚአብሔር ይስጥልን። ማነው ስምሽ? ሚሚ ቤተልሔም። የቤተሰብ ነው ልከውሽ ነው? ጎበዝ ተልኬ ነው አለች። ፍቅርተ ገብርኤል ላይ የኔ እናት በሚሄድበት ሁሉ አንቺ ቅደሚ፣ ኪዳነ ምሕረት ልቤን ሰላም አድርጊልኝ ብላለች። በኋላ አባታችን ይመርቃሉ። ስንት ብር እንደሆነ አላወቅኩም። አባ I think 5,000 ብር ይመስለኛል። እሺ 5,000 ብር ይመስለኛል አምጥታለች። ጋሼ አስራተ ማርያም 1,000 ብር፣ 1,500 ብር የእንትን አምጥተዋል። ያው ይሄ ልዩ ስለት እንደው እቺ ስለት ልዩ ናት። እናትና አባቴ ከቆረቡልኝ ብዬ ተሳልኩኝ። ሻማና ጃንጥላ ቆረቡልኝ፣ ስለቴን ይዤ መጣ። አቁርብልኝ ያለ ቅዱስ ቁርባን ሕይወት የለም። ይሄን ደጋግሜ እያስተማርኩ ለምን አንገታችሁ ላይ ክር ስላሰራችሁ አይደለም የምትጸድቁት። ተጠምቃችኋል። በ40 በ80 ቀን የክርስቶስ ሥጋና ደም ስትቀበሉ ወስኑ። ልባችን አይወላውል። እግዚአብሔር እንኳን ስለትን ሰማለ። የዛሬ 2 ዓመት ቆይ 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 የዛሬ 2 ዓመት እኔና ባለቤቴ ወገባችንን በጣም አሞን ነበረ። ስጋውና ደሙን ተቀብለን፣ ይገርም ነው የዛሬ ምስክር። ስጋውና ደሙን ተቀብለን ከዚህ በሽታ።